እግዚአብሔር የተመሰገነ ይሁን። ኢየሱስ ጌታ ነው። በ14 በፈረንጅ ነው እዚህ የገባሁት። በ13 ገብቼ 14 እዚህ መጣሁ። ስመጣ አምኜ ነው የመጣሁት። ስመጣ ቅድመ ምስክርነት እንትን ከማለት በፊት ስሜ የማነ ሀጎስ ይባላል። ከሆላንድ ነው የመጣሁት።
ከሆላንድ ነው የመጣው። አጨብጭቡ እስቲ ከሆላንድ።
አምስት ነቢያቶችን መርጬ ደብተራ ላይ ያስቀመጥኩኝ እነዚህ ጋር ጉብኝት አድርጋለሁ ብዬ እንደመጣሁ ግን እዚህ እንደገባሁ ማክሰኞ ቀን ገባሁ እዚህ፣ ሮብ እዚህ መጣሁ። የእግዚአብሔር ሰው መጀመሪያ የ2015 በኢትዮጵያ ማለት ነው የመጀመሪያው ትንቢት ተቀባይ እኔ ነኝ።
2015 ሲገባ ሮብ ቀን ነው አይደል የጀመር? የመጀመሪያው መልእክት ቁጭ ብለህ የወሰድክ አንተ ነህ።
እዚህ ጋር ነበርኩ።
አጨብጭቡ እስቲ። ዛሬ ለአንተም ይሆናል።
ተሎሴ 5:16 እስከ 24 ነው የሚለው። የመጀመሪያ 16 ደስ ይበላችሁ ነው የምትለው። ትክክል። እኔ
በጌታ ደስ ይበላችሁ፣
በጌታ ደስ ይበላችሁ ነው የሚለው። እውነትም ደስ አለኝ የዛን ቀን። እኔ ከራሴ እስከ እግሬ የተለያየ ህማም ነው ያለኝ። ስኳር አለኝ፣ ካንሰር አለኝ፣ አለኝ።
ካንሰርም አለ My God።
ሁሉ በቃ ሰባት አይነት መድኃኒት በቀን ወስዳለሁ። መርፌ ጠዋትና ማታ ወስዳለሁ።
የዛሬ 4 ዓመት በአንተ ላይ ምን happen አደረገ?
በ2018 ኦፕሬሽን አድርጌያለሁ።
ኦፕሬሽን አድርጋ
የካንሰር። የካንሰር።
ካንሰር አሁንም አለ ውስጥህ?
ሶስት ጊዜ አድርጌያለሁ። አለ።
ዛሬ ይነቀላል።
አሜን።
አታጨበጭብም ለጌታ ክብር?
እዚህ ከመጣሁ ጸለየልኝ። ምግብ ተጠንቅቄ ነው የምበላው። አሁን ፍላጎቴ ነው የምበላው። ህማም የሚባል የለብኝም፣ በሽታ የሚባል የለብኝም። ስኳር
ብድግ በልና ለጌታ እልልታ ጭብጨባ።
ሃሌሉያ!
ኢየሱስ ያድናል።
አሜን።
ማነው ዛሬ ተረኛ? ይኸውላችሁ እኔ ምን እንደሆነ አላውቅም። ቅድም እንዲህ እያልኩ ነበር። አንድ ሰው በሽታ ይዞ አይሄድም።
አሜን።
ይህን አየር ፈውስ አደረግኩት።
አሜን።
አጨብጭቡና ለጌታ ክብር ቁጭ በሉ።
ሆነ።
My goodness፣ ያምህ ነበረ።
አዎ።
መድኃኒቱን አቆምክ?
መድኃኒቱን ትናንትና ማታ ተውኩት። ይሄ የካንሰሩ ግን ሶስት ጊዜ ኦፕሬሽን አድርጋለሁ። የሽንት ቧንቧ ላይ ነው ሶስት ጊዜ አድርጋለሁ። ሲወጣ ሁልጊዜ ኦፕሬሽን ነው የምታደርገው፣ ሲወጣ ኦፕሬሽን ነው የምታደርገው። አሁን ግን በ17 October ከዶክተር ጋር ቀጠሮ አለኝ። ነግሬው ነው የመጣሁት። ይህን በሽታ አታየውም ብዬ ነው የመጣሁት።
ዛሬ እግዚአብሔር ምስክሬ ዘመኑን አዲስ አደረገ። አንተ ላይ ያለውን ችግር ምንጩን ያደርግ። ዞር በሉና ምርኮ ፈጠነ፣ ብዝበዛ ቸኮረ በሉት። ከዛሬ ማታ ጀምሮ አንተ ቤት ምርኮ ይፈጥናል በሉት።
አሜን።
ሆነላችሁ።
አሜን።
እኔ ተፈውሻለሁ፣ ድኛለሁ፣ ምንም በሽታ የለኝም። እድሜ ስታዩት ትልቅ ነው እድሜ። እዚህ ከመጣሁ ግን ወደ ተቀይሯል፣ ወደ ወጣትነት ነው የተቀየርኩት።
ሃሌሉያ።
ጌታ ወደ እሱ እስከሚመጣ፣ እሱ ወደዛ ወደ ጌታ እስከሚሄድ አንድ ህመም የሚባል ከውስጡ ነቅያለሁ። አሜን ላለ ሁኑ ይሁንለት እና በኢየሱስ ስም የቤት ችግር ሰላም ይብዛለት። ይሄ ምንድን ነው ይዘህ የምትሄደው? እጃችሁን ዘርጉ። ይሄ ዘይት ወደ ደም ይቀየር።
አሜን። ይቀየር።
የሆነ መልእክት አለኝ ዛሬ ሳልነግራችሁ አልሄድም። አሁን እንደገባ ያመነ ሰው ይሆንለታል። ይሄ ዘይት ወደ ደም ይቀየር።
አሜን። ይቀየር።
በኢየሱስ ስም እሳት ይለፍበት።
ይለፍበት።
የእግዚአብሔር ክብር በዚህ ውስጥ ይለፍ።
ይለፍ።
በገባበት ሁሉ ታምርና ድንቅ ይሁን። In Jesus' name።
ምስክርነት።
እሺ።
ከትዳር ነበረኝ፣ ተፋትቼ ነበር። ተፋተን አንስማማም፣ ቋንቋችን የተደባለቀ ነው ምናምን ብዬ እናገር ነበር። የነበራችሁ ሰዎች ችግርህ ያንተ ችግር ነው አለችኝ ነቢት። እውነቷ ነው፣ የኔ ችግር ነው። አሁን ግን ከዚህ ጸሎት ተደርጎልኝ ከሄደ በኋላ ስደውል የነበረ አቀባበል እስከ ዛሬ ድረስ 20 ምናምን ቀን።
ያድናል ኢየሱስ። ይኸው።
ባጭ ባጭ አታርግ። በደንብ አድርገህ ለጌታ ጨብጭብለት። ክብር ለኢየሱስ ይሁንለት።
አሁን ይሄ እንትን ቪዲዮ ካሜራ የግድ ነው ለኔ የሚያስፈልገው። ለምንድን አዎ፣ ብዙ ሰዎች ስላሉ እኔ ያለሁበት አካባቢ ሰይጣን አካባቢ ነው።
የግድ ያስፈልገዋል።
ይሄ ሆላንድ እምነት የሚባል ነገር የለም። እነሱን ማሳመኛ አንድ ነገር ላሳያችሁ። እንትን tattoo አድርጌያለሁ። ያደረኩበት ምክንያት አለኝ። እነሱን አካባቢ ያሉት እግዚአብሔር ስለማያውቁ፣ ኢየሱስ የሚባል ነገር ስለማያውቁ እነሱን ለማሳየት ይሄን tattoo አድርጌያለሁ። ይሄን tattoo አድርጌያለሁ። ይሄ ጥቅስ የተሰጠኝ ጥቅስ ነው። መጀመሪያ የመጣሁለት ይሄ በትግርኛ ነው የጻፍኩት። በእግዚአብሔር ደስ ይበላችሁ በትግርኛ የጻፍኩት። ያም ስለ መስቀል እናገራለሁ። እዚህ መስቀል ላይ ምን እንደተከፈለልኝ እነግራቸዋለሁ፣ አስረዳቸዋለሁ። ያው ለነሱ ቋንቋ በሚረዳቸው Jesus ብዬ ጽፌያለሁ። አሁን ከባቢ በሙሉ የግድ ነው እንትን እንደሚያጋጥመኝ ይገባኛል። ብዙ አሻሽሽ የሚጠጡ ናቸው። ምን ከባቢ ሁሉ እኔ ብቻ ነኝ በኢየሱስ ያለሁት እዛ ቦታ። ቤቴን ዘግቼ ነው የምውለው።
ያድናል ኢየሱስ። ያው ከሚስቱ ጋር የነበረው ነገር በስልክ እሱ ከዚህ ሳይሄድ ያው የነበረው ነገር አይታችኋል። እሷ እዛ ናት፣ እሱ ጋር እንደነበረ መንፈሱ ቤቱን ያናውጥ የነበረ መንፈስ። ስለዚህ እሱ ከዚህ ሳይሄድ እዛ በስልክ ደህና ሆኗል ነው የሚሄደው።
አንተና ባለቤት እንድትፋቱ ያደረገ የህንድ መንፈስ ነው። ይሄ የህንድ መንፈስ አንተ ባለበት ሰፈር ላይ ነበረ እና ኑሮህን በትኗል። ጠላት አንጀትህን ይፈልጋል።
ትክክል። ኮሌስትሮል አለኝ፣ ስኳር አለኝ፣ ደም ብዛት አለኝ።
ዛሬ ደግሞ ምን ተባለ ስብከቱ? ደስ ይበላችሁ። እስቲ ደስ ይበል በሉት።
ደስ ይበለን።
አሁን ኃይለኛ ኃይል ልጠራ ነው እሱ ላይ። ዘርጉ እጆቻችሁን። አባት ሆይ በዚህ ሰው ላይ ያለ መርገም አንተ ትችላለህ። ሊቋቋመው የማይችለው እግዚአብሔር ሆይ የበሽታ ጉልበት ዛሬ ይነቀል። አፍን ክፈት። ራካታራሳ 1 2 3 4 5 6 7 ጠብቁት። ቻው። ሂድ ሂድ፣ ውጣ ከላዩ ላይ። በድግምት የገባ ካንሰር የሆንክ ካንሰር ሆነ የተቀመጥክ በኢየሱስ ስም ከላዩ ላይ ነቀልኩ። እሳት። ትወዳታለህ ሚስትን?
አዎ፣ ምንም ችግር እኮ የለብንም፣ ግን ስንገናኝ ቋንቋችን ይደባለቃል፣ አንስማማ።
ይሄ ነዋ ታዲያ። ዛሬ ይሰበር።
አሜን ይሰበር።
ሚስትህ እንድትመጣ ልጸልይ።
እሺ፣ እኔም እንደዛ ብያት ነው የመጣሁት።
ጥንቆላ ቤት የተሰራ ስራ ይፍረስ።
አሜን ነው የምናደርገው። የእሱን ስም ከጥንቆላ ቤት እናወጣዋለን። እጃችሁን ዘርጉ። ቤቱን የያዘ ስራ ይፍረስ።
ይመታ። የእግዚአብሔር ሰው
አቤት።
አንድ ላይ መኖር ነው ያቃታቸው እንጂ አልተፋቱም።
አልተፋቱም። አብረው
መሀላቸው የገባ እባቡ ይገደል።
አሜን።
ቋንቋ እየደበላለቀ ታሪክ የሚያበላሽ ይመታ። ያንተን ጭንቅላት የሚተረጉም መንፈስ አለ። የሆነ ነገር እሷ ስትናገር ትተረጉመዋለህ። ሰብሬልሃለሁ።
አሜን።
ስለዚህ አሁን የሆነ ነገር ስታወራ እንዲህ ልትል ፈልጋ ነው ይልሃል። ቀድሞ ወጋው።
አሜን።
ይው ሚስት ማለት ጥሩም ትናገር መጥፎም ትናገር የሚተረጉም መንፈስ አለ። ይሄን እግዚአብሔር የሚናገረው እውነት ነው። የሚገለብጠው ዛሬ ገልብጬለታል። ስለዚህ አሁን አንተ ሚስት ላይ ችግር የለም፣ አንተ ላይ ግን ችግር አለ። ትገለብጠዋል። አሁን ይሄ ሶፍት ነው ብላ ከነገረች ወዲያው እኮ ሶፍት እንደሆነ እያወቅ ይሄን በጌታ ንገረኝ።
አልስማማም። አልስማማም።
አየህ አየህ፣ ከፍ አድርጉ እጆቻችሁ። ትመሰክራለህ።
እንዴ ምን አለ ሌላ?
ቀጣይ ላይ ኢትዮጵያ ስትመጣ ከሚስት ጋር እዚህ ቤት ትመጣለህ።
እሺ፣ አሜን።
ዛሬ ቀንህ ነው።
አሜን።
በቃ ይሄን ገልብጬ እመጣለሁ እዛ አይደለ ያልከው?
አዎ።
ስትመጣ ዛሬ ተገለበጠ።
አዎ። አሜን።
ቀጥዬ እግዚአብሔር ሴት
አጨብጭባችሁ ለጌታ ክብር ስጡ። ያው ቅድም እግዚአብሔር ብዙ አውርቷል። ስለዚህ አሁን አንተ ላይ ያንተን አእምሮ ነው የሚጠቀመው። ለክፉ ያንተን አእምሮ ነው የሚጠቀመው። ነገሮችን ለማበላሸትም ያንተን አእምሮ ነው የሚጠቀመው። እግዚአብሔር ግን እንደዚህ እያወራኝ ነው ያለው፣ ሰርዤለታል።
አሜን።
እስኪ ተሰርዞልሃል በሉ።
አሜን።
በህይወትህ በሉ እስኪ ቤት ሰላም እንዲሆን፣ ትዳር ሰላም እንዲሆን፣ እስከ ዛሬ ድረስ አንተን እየፈለገ ቤትህን ውበት እያሳጣው ያ መንፈስ በሉ እስኪ ተሰርዟል። ና 1 2 3 4 5 6 7 ፈታው። ሲሄድ ደግሞ ደህንነቱ በጣም ይበዛለታል። አሁን እኔ አንድ ጥያቄ፣ እኔ እቺ ጆሮ ላይ ያለችዋ ነገር አልወደድኳትም።
እቺ ለውጣት።
በጣም ደስ ይለኛል።
እሺ።
እንዲሁ ያምርበታል። አያምርም? እንደዚሁ እስቲ ያምርብሃል በሉት።
ኦይ።
አጨብጭቡ ለጌታ።
ይሄ እንትን አይደለም፣ አሁን አይደለም እንትን የተባልኩት፣ ትንሽ ልጅ እያለሁ ነው አያቴ ያደረገችልኝ። እንደዚህ በእኛ አካባቢ በባህል ወንድ ልጅ እንደዛ ይደረግለታል እንጂ አሁን አይደለሁም። ይሄ የድሮ ስንት
የድሮ ነው? በቃ የድሮ ምን ያደርግልሃል? አሁን ተቀይረ የለ?
በቃ አዎ፣ መስቀል።
ያው የማገለግለው የቀባኝ እግዚአብሔር ምስክር ማለት በየሀገሩ culture ኡ ይለያያል። አሁን ሌላ ሀገር normal የሆነ ነገር እኛ ኢትዮጵያ ጋር ስትመጣ ደግሞ ነውረኛ የሆነ ብዙ ነገሮች አሉ። እውነት ውሸት? ብር ናት፣ ብር ናት፣ መስቀል ነች።
መስቀል ነች።
የመጀመሪያ ቀን ነው እንዳስወልቀው መንፈስ ቅዱስ የነገረኝ። እንግዳም ስለነበረ አሳቢ ገብቷችኋል። አሁን እዚህ ጋር ቁጭ ብዬ እቺ ነገር ስለው ከ Europe ነው የመጣው አሉ። ወግቻለሁ የ Europe መንፈስ። እኔ Europe ላይ ራሱ ምን እንዳለ አላውቅም። ብቻ ግን አሁን እንደዚህ አያምርም። በዚህ ተሰርቶ ዘመኑንና ሕይወቱን የበላ ነገር እንኳን ቢኖር፣ እንደ ቃል ኪዳን የተሰራበት ነገር ቢኖር ዛሬ አፍርሰናል። እስቀኛች ከፍ አድርጉና ይፍረስ በሉ እስኪ።
ይፍረስ፣ ይፍረስ።
ጨምሩ በጌታ። አታድርገው፣ ለታሪክ ቁጭ አድርገው ይውለቅ።
አዎ በቃ ይውለቅ። አልፈልገውም። እኔ አልወስደውም። አሁን እንግዲህ ወደዚህ ይቅር።
በቃ ጥለነዋል።
አዎ።
አንስታችሁ ጣሉ። ቀጥሎ።
ሰላሙ የበዛ ይሁን።
ለዘላለም ፈውሱ ይጽና።
ደስ ያለው ሰው እዚህ ለሚሰራው መንፈስ ክብሩን ይስጥ። ሃሌሉያ። ለምስክርነት ትመጣለህ።
እመጣለሁ። ሚስቴንም ይዤ እመጣለሁ።
ባለቤት አሁን ከዛ ወዲህ ሰላም ነው።
ሰላም 10 ጊዜ ነው የምንደዋወለው። ሰላም ነው ያለው።
እሰይ 10 ጊዜ።
እሰይ አጨብጭባችሁ ለጌታ።
እዚህ ጋር ቁጭ ብዬ የሆነ ነገር መጣልኝ መልእክት። ምንጣፉ እሱን እገዛለሁ። መንጠፍ አሁን እገዛለሁ። የ3,000 ብር እንደገና ውሃ፣ ይሄ ላስቲክ ጎማ ውሃ። አዎ።
አጨብጭባችሁ ለጌታ ክብር ይሁን። እንዲህ የሚያስደስት ነገር ቤታችሁ ይግባ። ጌታ ወደ እሱ እስከሚመጣ ይዞ ይሄ ዘይት ሲገባ ታምር ቤቱ ይግባ።
አሜን ይግባ።
ሰፈሩ ላይ ታምር ይሁን።
ይሁንለት።
ሆነለት በኢየሱስ ስም።
አሜን።
ተባርከሃል ወዳጄ። በኋላ አገልጋዮችን አግኝ።